بسم الله الرحمن الرحيم. ألف لام را تلك آيات الكتاب المبين.
إنا أنزلناه قرآنا عربيا لعلكم تعقلون. نحن نقص عليك أحسن القصص بما أوحينا إليك هذا القرآن وإن كنت من قبله لمن الغافلين.
إذ قال يوسف لأبيه يا أبت إني رأيت أحد عشر كوكبا والشمس والقمر رأيتهم لي ساجدين.
የተከበርከው አሳላፊ፣ እመቤቴ ዙላይካ ክፍሏ ድረስ ትፈልግሃለች።
እንሂድ። ረጅም ዕድሜ ለእመቤት ዙለይካ።
ረጅም ዕድሜ ለተከበረው አሳላፊ። ዛሬም ፊቴን ማየት አልጀመርክም ማለት ነው? ዩዘርሲፍ፣ ለሁለተኛ ጊዜ የፍላጎቴን ልገልጽልህ ነው የጠራሁህ።
የተለየ ምላሽ ስለሌለኝ ደጋግሞ መጠየቁ አስፈላጊ አይደለም።
አሁንም እንዳኮረፍክና እንዳዘንክብኝ ነው ማለት ነው? ሁለተኛ ያንን አልፈጽም።
ይህንን ጸያፍ ድርጊት ከመፈጸም በአላህ እጠበቃለሁ።
ዙሌይካ የምታዘውን አይሆንም ማለት እንደማይቻል እያወክ ሁልጊዜ መጠየቁ ሰልችቶኛል። ፍላጎቴን እንድትፈጽም አሁንም እጠይቅሃለሁ።
አሳማሚ እሳት ውስጥ ልትከችኝ አሰብሽ?
እሳት አይነካህም በጭራሽ። ነገር ግን እስር ቤት ትወረወራለህ። እባክህ ይህን እንድፈጽም አትገፋፋኝ።
አይምሮሽን አሰሪ አንቺ ሴት። በሰው ፊት ያዋረድሽኝ ይበቃል። የታላቁን ኩቲባር ውለታ አትርሺ። እባክሽን የታላቁን ሰው ክብር አታጉድፊ።
እንድትመክረኝ አይደለም የጠራሁህ። በእንቢታህ የጸናህ ይመስላል። ከፈለግክ መሄድ ትችላለህ። ዙሌይካ ልቧን ማደንደን አያቅታትም። በቃ ሂድ።
ከዚህ የተንጣለለ ቤተ መንግስት እስር ቤት ይሻለኛል። ተንኮላቸውን ስቋቋም በስቃይ ኖሬያለሁ። ክፉ ከሚወራብኝ ከዚህ ብርቅ ይሻለኛል።
ራስህን ለፈለገችው ድርጊት የማትፈቅድ ከሆነ ለምን ለማምለጥ አትሞክርም? ለዚህ ደግሞ እኔ እረዳሃለሁ።
ከሸሸሁማ ድርጊቱን እንደፈጸምኩኝ ለማውራት ምክንያት አገኘች ማለት ነው።
ስለዚህ ወደ ንጉሱ ለምን አትሄድም? በትክክል እሱ ይረዳሃል።
ንጉሱ ጋር ለምን የሚሳበው? አምላኬ ከንጉሱ የበለጠ ቻይና ተመልካች ነው። እሱ ያየኛል፣ ጭንቀቴንም ይረዳኛል።
አለቃችን ኩቲባር ምን አለ? ነገሩን አላወቀውም እንዴ?
እሱማ አውቋል።
ማን ወንጀለኛ እንደሆነም ያውቃል።
አንድ ነገር ማድረግ ይኖርብናል። ሊያስሩት አስበዋል። ጊዜው ሳይሄድ አንድ ነገር እናድርግ።
አምላኬ ከዚህ ወንጀል ይልቅ እስር ቤት የመረጠ ይመስለኛል። በትዕግስት የጌታዬን ውሳኔ እጠብቃለሁ።
ሁሉንም አይነት ሙከራና ጥረት አደረግኩ። ነገር ግን ልቡ ከድንጋይ የበለጠ ሻካራ ነው። ፍቅር የሚገባው አይነት ሰው አይደለም። ሲወዱት የማያውቅ አይነት ሰው ነው። ምን ላርግ? የግብጽ ጠላቶቼ የሆኑ ወይዛዝርት እስር ቤት እንዳስገባው እየገፋፉኝ ነው።
የተከበርሽ እመቤቴ፣ ለአንድ አይነት በሽታ መድኃኒቱ መቼም አንድ ነው። እውነቱን ልንገርሽ፣ የእኔም ውሳኔ መታሰር አለበት የሚል ነው።
አዎን፣ አንቺ ልክ ነሽ። አሳስረዋለሁ። ከዙላይካ እስከ ዛሬ ያላየውን ጭካኔ ያያል። ያቀጣጠለውን እሳት ራሱ ያራግባል።
የተከበርከው አለቃዬ፣ የንጉሥ አሜንሃውቲብ ማዕድ አቅራቢ አቡፒስ ማለት ይሄ ነው።
አማልክቱ ይጠብቁ።
አሙን ላይ ባላቸው የጸና እምነት ከሚታወቁት ጥቂት አማኞች መካከል አንዱ ነው። ሰርክ ያለመታከት ሲጸልይና ለአሙን ሲዋዳ
አምላካችን አሙን ሐዘን ከገባው ሰንብቷል። በአሙን ላይ ክህደት መፈጸማቸው ሳያንስ ስርዓተ አምልኮውን እንዲስተጓጎል ሴራ የሚጠነስሱ አካላት መታየት ጀምረዋል። ከዛም በላይ የሚያሳዝነው ተከታዩ ነው።
ምናልባት ቁጥራቸው አነስተኛ ሊሆን ይችል እንደሆነ ባላውቅም ሁለንተናቸውን በሙሉ ለአሙን አስገዝተው የሚያመልኩት ሰዎች እንዳሉ አውቃለሁ።
የእኔም ስጋት እነዚህ ጥቂት ንጹሐን እንዳይበታተኑ ነው። ብዙዎቻችን በግልጽ በማናየው መንገድ ጥቃት ሊፈጸምባቸው እንደሚችል ተደርሶበታል። በእኛ አቅም ምን ማድረግ እንችላለን?
ስለ አሚን ሀውቲብና ኩቲባር ሴራ የተወሰኑ ነገሮችን ኪሞኒ ነግሮኝ ነበር። ቢሆንም ለማመን ተቸግሬያለሁ።
መጀመሪያ እኛስ መች አመንና ንጉሥ አሚን አውቲብ የጦር አዛዡን ኩቲባርን ክተት እንዲያውጅና ቤተ አሙንና አገልጋዮችን እንዲያወድም ትእዛዝ መስጠቱን ያወቅነው ከረፈደ በኋላ ነበር።
የተከበርከው አለቃዬ፣ በእርግጥ ንጉሥ አሚን ሀውቲብ ከቤተ አሙን አገልጋዮች ጋር ያለው ግንኙነት የሻከረ መሆኑን አውቃለሁ። ቢሆንም በአሙን ላይ ያለውን የጸና እምነት ግን ፈጽሞ አልጠራጠርም። በመሰረቱ የአምላካችን አሙን ቤተሰብ አይደለም እንዴ?
እኛንስ ያስደነገጠን ይሄ አይደለም እንዴ? ለአምላካችን አሙንና ለአገልጋዮች ጠባቂ መሆን የነበረበት ሰው እንዴት ከሃዲ ሊሆን ይችላል?
ያወጣውን እቅድ ከተገበረና የከሃዲው የኩቲባር ጦር ጥቃት መፈጸም ከጀመረ ቤተ አሙንም ሆነ ተከታዮቹ ከምድረ ገጽ ይጠፋሉ።
አንድ ነገር ማድረግ አለብን። ልንንቀሳቀስ ይገባል። የተከበርከው አለቃ አኒክማሁ፣ የቤተ አሙንን ወታደሮች ለምን በተጠንቀቅ አታቆምም?
መች አጣሁትና ግና አያሌ ንጹሐንና የቤተ አሙን አገልጋዮች ይሰዋል። የዘመቻው ውጤት ይሄና ይሄ ብቻ ነው።
ታዲያ ምን ይሻላል? እጃችንን አጣጥፈን መቀመጥ አይኖርብንም።
እንደሚታየኝ ከሆነ አምላካችንን አሙንን ከጥፋት ለመከላከልና አላስፈላጊ ደም መፋሰስን ለማክሸፍ የእቅዱን ጠንሳሾች ማስወገድ ይኖርብናል። እነሱም አሚን አውቲብና ኩቲባር ናቸው።
በመሆኑም ይህንን በአምላኩ ልብ ውስጥ ደስታን የሚዘራልንና ታላቁን ተልእኮ ያስፈጽምልን ዘንድ እምነት የምንጥልበት ታማኝ ሰው እየፈለግን ነው።
የለም፣ በጭራሽ እኔ አላደርገውም። ይህንን ማድረግ አልችልም። የአማልክቱ ዝርያ ያለበትን ሰው አልገድልም። ከአማልክቱ ግዛት ግማሽ ያህሉ በእርሱ ስር ነው። ይህንን
እኔ የመላው ቤተ አሙን አገልጋይ የበላይ መሆኔን ታውቃለህ። ቤተ መንግስቱንም ጨምሬ ማለት ነው። ለመሆኑ ስለ ሌላው ከማሰብ ይልቅ የአማልክት ስልጣን ተጋሪ ሆኖ ሳለ እሱ ላይ ክህደት የፈጸመ አካል ሊቀጣ አይገባውም ትላለህ። አንተ ደግሞ በዚህ የተቀደሰ ተግባር የአሙንን ጠላት በማስወገድና የንጹሐን ደም በከንቱ እንዳይፈስ በማስቻል ደረጃ ከፍ ይላል።
የኔስ ሕይወት፣ የባለቤቴና የልጆቼ ዕጣ ፈንታስ?
ያንተም ሆነ የቤተሰብ ሕይወት አያሳስብም። ይህንን ማረጋገጥ ቀላል ነው። እንዴት እንደሆነ አሳይሃለሁ።
ቀሪው ዘመንህን ምግብ አቅራቢ አሽከር እንደሆንክ ነው እንዴ ማሳለፍ የምትፈልገው? የመላው ግብፅ የእርሻ ኃላፊና ባለስልጣን መሆን አትፈልግም እንዴ?
ባለስልጣን ልሆን? የግብፅ ባለስልጣን።
እነዚህ በሺዎች የሚቆጠሩ የወርቅ ገንዘቦችን አትርሳ፣ ያንተ ናቸው። እድሜ ልክህን እንኳን በልተህ ቆጥረህ ሁሉ አትጨርሳቸውም።
ምን ያህል የወርቅ ሳንቲሞች ሊደርሱኝ እንደሚችሉ ማወቅ እችላለሁ?
1000 ብንሰጥ ይበቃሃል።
2000 አድርጉልኝ። ምክንያቱም ይህንን ጉዳይ ለማስፈጸም ሊረዳኝ የሚችል የስራ ባልደረባ ቤተ መንግስት ውስጥ አለኝ። 2000 ከወሰድኩኝ 1000ውን ለሱ ሰጠዋለሁ።
ችግር የለም። አሙን ታፍሮና ተከብሮ እንዲቆይ የማንከፍለው መስዋዕትነት አይኖርም። የሚፈለገውን ሁሉ እናደርጋለን። ተሳስቻለሁ?
የተከበርኩ አለቄ፣ በአጋጣሚ ቢደረስብኝና ተይዤ እስር ቤት ብወረወር የልጆቼና የቤተሰቦቼ ዕድል ምን ሊሆን ነው?
ምናልባት ይህ ቢከሰት ከእኔና ከኪሞን ጋር መገናኘትህን እንዳትናገር። ይህንን ካደረግ ቤተሰቦችን የመንከባከቡ ኃላፊነት የአምላካችን የአሙን ይሆናል። ይህ ሳይሆን ቀርቶ ሚስጥሩን ይፋ ብታደርግ በልጆችህና በዘመዶችህ ላይ ሁሉ የአሙን እርግማን ይወርድባቸዋል።
ክቡር አለቃዬ፣ እመቤት ዙሌይካ ለመግባት ፈቃዶን እየጠየቀች ነው።
ይህ ከነዓናዊ ባሪያህ ወሬውን ከማሰራጨት ሊቆጠብ አልቻለም።
አሁን ደግሞ ሌላ ሴራ ጀመርሽ እንዴ? ግልጽ አድርጊው።
ምን ያህል ሰዎች አፍ ውስጥ እንደገባን ያወቅክ አልመሰለኝም። የንጉሱ ሹም አንድ ባሪያው ባለቤቱ ላይ ጥቃት ሲያደርስ እጅ ከፍንጅ ይዞት ከመቅጣት ይልቅ በዝምታ ማለፉን መርጧል እያሉ እያወሩብህ ነው። አንድም ቀን አልቀጣውም። እስር ቤትም ሊከተው ፈቃደኛ አልሆነም። ኧረ እንደውም ሊናገረውም አልፈቀደም እኮ።
አንድን ነጻ ሰው እስር ቤት እንድከተው ነው የምትፈልጊው?
በመጀመሪያ እሱ ነጻ ሰው አይደለም፣ ሚስጥር አባክኗል። ሁለተኛ ለጉዳዩ ተመጣጣኝ የሆነ መፍትሄ ላሳየህ ነው የመጣሁት።
ለምሳሌ ምን አይነት?
እስር ቤት የወረወርከው እንደሆነ ሰዎች እኛ ላይ ምላሳቸውን ማሾል ያቆማሉ። ምን ነው ዝም አልክ ውዴ?
ትንሽ ማሰብ ይኖርብኛል። መሄድ ትችያለሽ። ውሳኔዬን አሳውቅሻለሁ።
ቤላሩስ፣ የት ነው ያለኸው?
እዚሁ ነኝ አቡፒስ። በሰላም ነው?
ከቀድሞ ወዳጅ ጋር መገናኘት ተከለከለ እንዴ?
ሳይሆን እንዴት እዚህ መጣህ ብዬ ነው። ችግር አለ እንዴ?
ምን ብዬ እንደምጀምርልህ አላውቅም። ብቻ አንዳንድ ጊዜ የወዳጅ ምክርና እገዛ የሚያስፈልጋቸው የህይወት አጋጣሚዎች አይጠፉም።
ምንድን ነው ማገዘ?
መቼም ለእምነቴ ማንኛውንም መስዋዕትነት እንደምከፍል ታውቃለህ። በተለይ በአሙን ህልውና ላይ ለሚመጣ ነገር ወደ ኋላ እንደማልሸሽ ታውቃለህ።
በአማልክቱ ላይ ጠንካራ እምነት እንዳለ አውቃለሁ። ምን ነው ምን አገኛቸው?
ምን እንዳገኛቸውማ አንተም ታውቃለህ። የእነዛን እፍረተቢስ ሰዎች ድርጊት ሳትሰማ አትቀርም።
ምን ማለት እንደፈለግ ገብቶኛል። ንጉሥ አሚን ሀውቲብን ነው አይደል?
ለአማልክቱ ያለውን ጥላቻ ሲገልጽ ከአንድ ጊዜ በላይ ሰምተነዋል።
ምን ማድረግ እንችላለን? ንጉሥ እንደመሆኑ መጠን ከዝምታ ውጪ ምንም ምርጫ የለንም።
አሙንንና ተከታዮችን ከግብጽ ምድር ለማጥፋት ሰራዊቱን በተጠንቀቅ አሰልፎ አመቺ አጋጣሚ እየተጠባበቀ ያለ ወራዳ ሰው እኮ ነው።
አማልክቱ ይዘኑልን የምትለው እውነት ከሆነ በቤተ አሙንና መንግስቱ መካከል ግጭት ይቀሰቀሳል። በዚህም አያሌ ንጹሐን ያልቃሉ ማለት ነው።
ስለዚህ ይህ ደም መፋሰስ በሁላችንም ላይ የሚያደርሰውን ጉዳት ከተረዳኸው ሁኔታውን ለማስቆም ምን ማድረግ አስበሃል?
ቢቻል ጥሩ ነበር። ነገር ግን በሁለቱ መካከል ለተነሳው ግጭት እኔ እናንተ ምን ቤት ነው?
የአሚን ሀውቲብ ወታደሮች ንጹሐንን ሲፈጁ ግን በዝምታ ማየት አይኖርብንም። በምንችለው አቅም ወረራውን ልናከሽፍ ይገባል።
ማለት የፈለግከውን ግልጽ አድርግልኝ። አሚን ሀውቲብ ቤተ አሙን ላይ እንዳይዘምት ማድረግ የምንችለው እንዴት ነው?
እኔንም ያሳስበኝና ያስጨነቀኝ ይኸው ነው። አንተም ጋር የመጣሁት በጋራ መፍትሄ እንድንፈልግለት ነው።
መፍትሄ? እንዴት ያለ መፍትሄ? አሚን ሀውቲብ ዘንድ ሄጄ እንዳይናገር አንደበቱ እንድዘጋው ነው የምትፈልገው?
በእርግጥ አፉን መዝጋት አንችል ይሆናል። ነገር ግን እስከ መጨረሻው እስትንፋሱን ማቋረጥ እንችላለን። በአማልክቱ እምላለሁ።
ዝም በል፣ አፍህን ዝጋ አንተ እብድ! ዝም በል። ወይኔ ምን እንዳልክ ይታወቀሃል? ጤነኛ አይደለህም እንዴ? አልታወቀህም እንጂ ትንሽ ነካ አድርጎሃል ወይም ተስፋ ቆርጠሃል።
ቤላሩስ፣ የእርስ በርስ ግጭቱን ለማስቆምና ከተማችንን ለመታደግ የምችለውን ሁሉ አደርጋለሁ ስትል አልነበረም?
ልክ ነህ። በዚህ መልኩ ግን አይደለም። አሚን ሀውቲብ የአማልክቱ ዝርያ ያለበት ንጉሥ ነው። እንዴት ልንገለው እንችላለን?
በጭራሽ አሚን ሀውቲብ በጭራሽ የእነሱ ዝርያ የለበትም። ያማ ቢሆን ኖሮ በአሙንና በሌሎች አማልክቶች ላይ አያምጽም ነበር።
ባቀረብከው ሐሳብ ላይ ከመወሰኔ በፊት በጥሞና ማሰብ ይኖርብኛል። ያለ በቂ ጥናት ልንፈጽመው አንችልም። አሚን ሀውቲብን የመሰለ ታላቅ ንጉሥ መግደል እንደምናወራው ቀላል አይደለም። ሌት ተቀን ከዙሪያው የማይጠፉትን ጠባቂዎችና ወታደሮች የት አድርጋቸው ነው?
ቀላል ነው። ጥቂት መርዝ ብቻ ይበቃዋል። ወታደር የለ፣ ጦርነት የለ፣ ምንም ነገር የለም።
በጭራሽ ከአማልክቱ አንዱ የሆነውን ሰው መግደል አልችልም።
አንተ እንደምትለው እንኳን አሚን ሀውቲብ ከአማልክቱ አንዱ ቢሆን ከባድ ቅጣት ማግኘት አለበት። ለማንኛውም ሁለት ምርጫዎች አሉ። ታላቁን አምላክ ማዳን ወይም የከተማዋን ነዋሪዎችና አማልክት በሙሉ ማስፈጀት።
እኔ ግን ሁኔታውን ደጋግመን ማሰብ ነው ያለብን የሚመስለኝ። ትንሽ ልንረጋጋ ይገባል፣ በኋላ እንዳይቆጨን።
ጊዜ የለንም። ቤተ አሙን ላይ ለመዝመት አሚን ሀውቲብ ማለዳ ውሳኔ ቢሰጥስ ምን ሊፈጠር እንደሚችል አስብ እንጂ።
ምንም ይሁን ምን ለአንድ ሌሊት እንኳን ላስብበት።
ነገ ተመልሼ እመጣለሁ። ልታግዘኝ ፈቃደኛ ካልሆንክ ሁሉንም ነገር በራሴ እወጣዋለሁ። ካንተ ግን የምፈልገው ዝምታ ብቻ፣ ዝምታ ብቻ፣ ዝምታ በቃ።
የተነቃብን እንደሆንስ? አሚን ሀውቲብ የአማልክቱ ዝርያ አለበት። የነገሩት እንደሆንስ?
ይሄ ሙከራ ቢከሽፍስ? ኩቲባርና ሰራዊቱ ሊያጠፉን አይችሉም እንዴ? በልጆቼና በዘመድ አዝማድ ሁሉ መከራ ሊወርድብኝ አይደል እንዴ? አውቢስ ምግቡን ሲያቀርብ ተደርሶበት ቢያዝና እኔም ተባባሪ እንደነበርኩ ቢናገሩስ? እኔ እንጃ ምን እንደማደርግ አላውቅም። ምን ላድርግ?
ቤላሩስ፣ ቤላሩስ!
ማን ነው? ምንድን ነው የምትፈልገው?
ለንጉሥ አሚናውቲብ አሁኑኑ የሚጠጣ ነገር አቅርብ።
ታዛዥ ነኝ፣ ታዛዥ ነኝ። መልካም፣ አሁን አመጣለሁ።
አለቃ ዩዘርሲፍ፣ አለቃ ዩዘርሲፍ፣ ክቡር ኩቲባር አሁኑኑ እሱ ዘንድ እንድትመጣ ልኮኝ ነው።
ምን ሆናችሁ? ሌላ ጊዜ ሳለቃ ኩቲባር ለአንዳንድ ስራዎች ይጠራኝ የለ እንዴ?
በአንተና ዙላይካ መካከል ተፈጥሮ ከነበረው ሁኔታ በኋላ ሲጠራህ ለመጀመሪያ ጊዜ ነው። ምናልባት የጠራህ ለአሳሳቢ ጉዳይ ይሆናል።
ብዙ አትጨነቁ። አላህ ከኔ ጋር ነው። ከሱ ውጭ ያለን ነገር አልፈራም።
የተከሰተውን ነገር እንድትረሳውና ለማንም እንዳትናገር አላስጠነቀቅኩም ነበር?
ዩዘርሲፍ የተዋለለትን ውለታ የሚረሳ ሰው አይደለም። አገልጋዮቹ እንደሆነ ነው ዛሬም የሚያስበው። የእናንተን ክብር ሊያጎድፍ የሚችል ድርጊትን እንዴት ይፈጽማል?
ሁኔታውን ተናግረሃል አልተናገርክም?
ይህንን ተግባር እንደማልፈጽም አንተም በሚገባ ታውቀዋለህ።
ታዲያ የተፈጠረው ነገር እንዴት ሊታወቅ ቻለ?
ድርጊቱ በተፈጸመበት ሰዓት ሌሎችም ሰዎች ቦታው ላይ ነበሩ።
ያለ ገደብ ነጻነት እንደሰጠውህ ይገባኛል። ምን ላደርግህ እንደምችል አላውቅም። ወዳጄ ትመስለኝ ነበር፣ ጠላቴ ሆነሃል ለካ።
እኔም የማደርገው ጨንቆኛል። ይሄ ቤተ መንግስት ደስታዬን እያሳጣኝ ነው። ወዳጆቼ ሁሉ ጠላት አድርገው እያሰቡኝ ነው። ፈጽሞ ባላሰብኩት ነገር የከተማው ወይዛዝርት እየወነጀሉኝ ነው።
ወደ እስር ቤት እንደወረውርህ ዙሌይካ ጠይቃኝ ነበር። አንተስ ምን ትላለህ?
ባለቤትህ ባላወቀችው መንገድ ውለታን እየዋለችልኝ ነው።
ምን ማለት እንደፈለግክ አልገባኝም።
እስር ቤት ከገባው ሰዎች ስለ እናንተ ማውራት ያቆማሉ። ከዓይኗ መራቄ ደግሞ ለዙሌይካም እንድትረሳኝ ያግዛታል። የቤታሙን አገልጋዮችም በእኔ የመጣ አንተም ማብጠልጠል ያቆማሉ። እኔም ብሆን ከወይዛዝርቱ ትንኮሳ እረፍት አገኛለሁ።
በትክክል እዚህ ከመሆን ይልቅ እስር ቤትን መረጥክ።
ማንም ሰው ቢሆን እስር ቤትን አይመርጥም። ነገር ግን ከእስር ቤት የተሻለ ሌላ አማራጭ የለኝም።
አሚን አብቲብ ዘንድ ሄጄ በአንተ ጉዳይ ላይ እወያያለሁ። ከዛ በኋላ ውሳኔው ምን እንደሆነ አሳውቅሃለሁ። ሰረገላውን እንዲያዘጋጁልኝ ንገራቸው።
ቤላሩስ፣ ምን ሆነሃል? የተደናገጥክ ትመስላለህ።
የተከበርከው ንጉሥ ሆይ፣ የለም፣ ምንም አልሆንኩም፣ ምንም አልሆንኩም።
አቡፒስ፣
ቤላሩስ ምን ሆኖ ነው? ደህና አይመስለኝም።
የተከበሩ ንጉሥ ሆይ አይጨነቁ፣ የተለየ ነገር የለም። ማዕዱን ይቋደሱ።
እንዳይበሉ ንጉሥ ሆይ፣ ይህን ምግብ እንዳይመገቡ ተመርዟል።
አንተ ከሃዲ! የተመረዘው ምግቡ ሳይሆን የወይን ጠጁ ነው።
ባራሙዋ!
አቤት ክቡር አለቃዬ።
እነዚህን ከሃዲዎች ጠፍርልኝ።
እኔ የለሁበትም።
እኔ የለሁበትም፣ እኔ የለሁበትም። ይቅርታ አድርግልኝ ጌታዬ።
ይቅርታ አድርግልኝ ጌታዬ፣ እዘንልኝ። ምንም አላውቅም።
ንግሥት ሆይ ንገሪልኝ፣ ንገሪልኝ።
ይቅርታ አድርግልኝ። እኔ የለሁበትም።
እኔ አይደለሁም፣
በቃ
ይቅርታ አድርግልኝ ጌታዬ፣ እዘንልኝ።
አላውቅም።
ተዋቸው። ሐሳባችሁ ምን እንደነበር ማወቅ እፈልጋለሁ።
የተከበሩ ንጉሥ ሆይ ይህ ከሃዲ ሊገሎት እቅድ ስለነበረው ነው መርዙን ጽዋ ውስጥ የጨመረው።
እየዋሸብኝ ነው ንጉሥ ሆይ። መርዙን አምጥቶ ወይን ጠጅ ውስጥ እንድጨምር የሰጠኝ እሱ ነው።
በጣም ጥሩ። ለእኔ ያቀረባችሁትን ምግብና መጠጥ ስትቀምሱ ማየት እፈልጋለሁ። ካልሆነ ግን መርዙን ጉሮሯችሁ ስር አንቆረቁረዋለሁ።
እንድጠጡት ካዘጋጀሁት መጠጥ ጋር መርዝ አልጨመርኩም፣ እመኑኝ።
ተራው ያንተ ነው። የምግቡን ጣዕም ማወቅ እፈልጋለሁ። ምንም ሳታስተርፍ ብለው። ቤላሩስ እንዴት እንደጠጣው አላየህም? ጀምር።
የተከበሩ ንጉሥ ሆይ ታላቅ ስህተት ሰርቻለሁ። ይቅርታ አድርጉልኝ። በአማልክት ይሁንብዎ፣ ይቅርታ አድርጉልኝ፣ ማሩኝ።
ያዟቸው።
ይቅርታ አድርጉልኝ ጌታዬ፣ እኔ ምንም አላውቅም።
በስህተት ነው የሰራሁት አለቃዬ። ይቅርታ አድርጉልኝ፣ ምህረትዎን ይለግሱኝ።
ምህረት አድርጉልኝ፣ እዘኑልኝ።
እርሱ ካላዘኑልኝ ማን ያዝንልኛል? እባክዎን ጌታዬ።
ክህደት! ክህደት! በገዛ ቤተ መንግስቴ ውስጥ እኔን ለመግደል የሚያሰሩ ከሃዲዎች አሁኑኑ አንገታቸውን ቆርጣችሁ አሳዩ። ዋጋቸውን ስጡልኝ።
የክቡርነቶ ትእዛዝ ሁሌም ተፈጻሚ ይሆናል። እንደኔ ሐሳብ ግን ትንሽ ብንረጋጋ የሚሻል ይመስለኛል።
እንድንረጋጋ ትፈልጋለህ? ከሃዲዎቹ አሳዘኑ እንዴ?
በፍጹም ንጉሥ ሆይ፣ እርምጃ ከመውሰዳችን በፊት ጀርባቸውን ማጥናት ይኖርብናል ነው የምለው።
ድርጊቱ ከነሱ የመነጨ አይደለም። የላካቸው ሌላ አካል ስለመኖሩ ጥርጣሬ የለኝም።
እኔ ራሴ ቃላቸውን እቀበላቸዋለሁ።
መልካም። እያንዳንዱን ነገር በፍጥነት አጣርተህ አቅርብልኝ። እጠብቅሃለሁ።
ጥሩ። ማን እንደላካችሁ ማወቅ እፈልጋለሁ።
አቡፒስ፣ መርዙን ምግብ ውስጥ በመጨመር ንጉሱንና ቤተሰቡን እንድትገሉ ተልእኮ የሰጧችሁ እነማን ናቸው?
ማንም አይደለም፣ እኔው ነኝ ያዘጋጀሁት።
ለምን? ንጉሱ ላይ የከረመ ቅሬታ ነበረህ እንዴ?
ያደረግኩት እንኳን አሚን ሀውቲ ቤተ አሙንንና አገልጋዮቹን በድንገት ለማውደም ካንተ ጋር ሆኖ ክተት ማወጁን ስለሰማሁ ነው።
ሰማው ነው ያልከኝ? እንዴት? ከማን?
ከሌላ ሰው አይደለም፣ ራሴው ነኝ። አዎ ራሴው ነኝ የሰማሁት። ከቤተ መንግስቱ አዳራሽ በር ላይ ሆኜ ነው የሰማሁት።
አትዋሽ። ማንም ሰው ሚስጥሩን እንዳይሰማ አዳራሹ በር ላይ ጥበቃ አስቀምጬ ነበር። ጥሩ፣ እውነታውን ቆይተህ ታወጣለህ። አንተስ ቤላሩስ ተናገር።
ምንም አላውቅም። አቡፒስ ትላንትና እኔ ዘንድ መጥቶ ንጉሱ ካንተ ጋር በመሆን የጢባን ከተማና አሙንን ለማጥፋት ክተት ማወጃችሁን ነገረኝ። ከዚያም በንጉሱ ጽዋ ውስጥ መርዝ እንድጨምር ሰጠኝ። እኔ ግን ያንን አላደረግኩም። ንጉሱ የተመረዘው ምግብ እንዳይበላም የጠቆምኩት እኔ ነኝ።
ንጉሱን እንድትገድል ያነጋገረ ተጨማሪ ሰው ነበር? አቡፒስ ከነማን ጋር እንዳወራ አይተሃል?
በፍጹም። ከአቡፒስ ውጪ ሌላን ሰው በፍጹም አላየሁም።
ለተወሰነ ጊዜ እዚሁ ይቆዩ። ከዛም ወደ ዛዊራዊ እስር ቤት እይታቸውን ጋርደን በሚስጥራዊ መንገድ እንወስዳቸዋለን። ተረዳኸኝ?
ጥቁርም ሆነ ነጭ፣ ባሪያም ሆነ ነፃ፣ ወንድም ሆነ ሴት ሁሉም የአደም ልጆች ናቸው። ሁሉም የተቀዱት ከአንድ ምንጭ ነው። ማንም በማንም ላይ የበላይ አይደለም። የሚበላለጡትም ለአላህ ባላቸው ፍራቻ ብቻ ነው። ካሊማማ ወደ አገልጋዮቹ ማደሪያ ከመጣሽ ቆየሽ። ከባድ ነገር ተከስቶ መሆን አለበት የመጣሽው።
ብቻህን ላነጋግርህ ነበር። ይመችሃል? ዙሌይካ ባለቤቷ ኩቲባር አንተን እስር ቤት እንዲወረውርህ እያስገደደችው ነው። ጊዜው ከማለፉ በፊት ራስህን ልታድን ይገባል።
ምን እንዳደርግ ነው የምትመክሪኝ?
ዙሌይካን በፍቅር አይን ብታያት በቂ ይመስለኛል።
ከአንደበትሽ የሚወጣው ሰይጣናዊ ንግግር ነው። ልቦናችሁ ሰይጣን ምቀኝነትን ዘርቶበታል። አሁንም ቢሆን የሰይጣን መሳሪያ እየሆናችሁ ነው። መታሰርም ፈርቼ መጀመሪያ ከነበረኝ አቋም ወደ ኋላ አልልም። የእነዚህን ሴቶች ሴራ አላህ ካላስወገደልኝ ውጤቱ ምን ሊሆን እንደሚችል አላውቅም።
ምን አለች? ምንድን ነው የምትፈልገው?
ነገሩን እኔ ላብራራልህ። ዩዘርሲፍ ከዙሌይካና ከእስር ቤት አንዱን መምረጥ ይኖርበታል።
ከሴቶች ተንኮል በአላህ እጠበቃለሁ። ከዚህ እስር ቤትን እመርጣለሁ። እስረኛ መሆን መጨረሻው ይታወቃል። የዝሙት ድንበሩና ውጤቱ የጀሃነም እሳት ሰለባ መሆን ብቻ ነው።
የምን ጀሃነም? የሌለ ጀሃነምን ፈርተህ እስር ቤትን ትመርጣለህ እንዴ?
ከተመረጡ ወይዛዝርት ይልቅ እስር ቤትን የሚያስበልጥ አስተዋይ ሰው አይቼ አላውቅም።
ሩዳሙን መጣ።
ምን አጋጠመህ ሩዳሞን? ያዘንክ ትመስላለህ።
ኩቲባር እስር ቤት ሊያስገባኝ ወስኗል ማለት ነው። አስተዋይ ሰው ምን አያደርግም ነበር ያልከው?
ያልኩትማ ከተመረጡ ወይዛዝርት እስር ቤትን የሚያስበልጥ አስተዋይ ሰው አይቼ አላውቅም ነው አለቃዬ።
እኒህ ድርዳሙ በተፈጠረው ሁኔታ ዩዘርሲፍም አላዘነም።
ዩዘርሲፍን እያመጡት ነው።
መጣሁ፣ ጠብቁኝ።
ምን እየተፈጠረ ነው?
ዙሌይካ በአቋሟ ጸናች ማለት ነው። ወደ እስር ቤት ሊሄድ ነው በቃ።
ተዘጋጅቻለሁ።
ምንም እንዳልፈጸምክ እናውቃለን። አንተ ንጹህ ነህ።
ንጹሑ ምስክሬ ሆይ፣ እውነተኛው ምስክርነትህን የተቀበሉት አይመስለኝም። ይኸው ወደ እስር ቤት እየነዱኝ ነው። ከምንም በላይ የአላህን ውዴታ ወደድኩ። ይህ ለእኔ በጣም ትንሹ ነገር ነው። በደንብ ጠብቂ።
በአቋምህ በመጽናት ያተረፍከው ውጤት ነው።
እንዳውም የፍጡራን ሁሉ አምላክ የሆነውን የአላህን ውሳኔ በመጠበቄ የተሰጠኝ ስጦታ ነው። ከባሮቹ ምርጦቹን ሊፈትንበት ከመረጣቸው የፈተና መንገዶች ከባዱ ነው።
አንተን አተን መኖር እንዴት እንችላለን?
አይዞህ ወንድሜ፣ እስር ቤት ጥሩ የእረፍት ቦታ ይሆናል። ከዚህ ቤተ መንግስት እስርና ከአሳሪዎቹ ነፃ ያደረገኝን አላህን አመሰግነዋለሁ።
የእስር ቤቱ አዛዥ ኪዳሚን ጥሩ ባልንጀራዬ ነው። እንዲንከባከብህ አደራ እለዋለሁ።
ዛዊራ ውስጥ ሌላ ጥሩ የልብ ወዳጅ ይጠብቀኛል። ኪዳሚንን የፈጠረው ታላቁ ጌታ ያለ። ብዙ አትጨነቅ።
በሉ ተንቀሳቀሱ።
ረጅም ዕድሜ ለታላቁ ባራማ።
ሰላም።
የተከበርከው ባራማ፣ ረዳቶችህን መላክ አይበቃህም ነበር?
እስረኞችን ራሴ ይዤ እንድመጣ ኩቲባር አዞኝ ነው። ተንቀሳቀሱ፣ ጠጋ በሉ ለዚህ። እነዚህ እስረኞች ቤላሩስና አቡፒስ ይባላሉ። የአሚናውቲቭ የመስተንግዶ ሰራተኞች ናቸው። አንድም ሰው እንዳያቸው፣ እንዳያናግራቸው። ስለ እነሱ የሚጠይቅ አካል ካለ በአስቸኳይ ለኩቲባር አሳውቁ። ከሌሎች እስረኞች በተናጠል ለብቻቸው ጥበቃ አድርጉላቸው።
ታዛዥ ነኝ። የፈጸሙትን ወንጀል ማወቅ እችላለሁ?
ንጉሱንና ቤተሰቡን ለመግደል ሙከራ ሲያደርጉ ተደርሶባቸው ነው። ምስጢራቸውን ጠብቅ። ለዚህ ተልእኮ ያጫቸው ሰው ይገላቸዋል የሚል ስጋት ስላለ ለብቻቸው ጥበቃ ይደረግላቸው።
ትእዛዝህን እፈጽማለሁ አለቃዬ።
ወደ ታችኛው እስር ቤት ውሰዷቸው። ሌላ እስረኛ ነው።
የተከበረው ኩቲባር እንዲታሰር የላከው ሰው ነው። ከምታውቃቸው እስረኞች በተለየ ልቅናን የተጎናጸፈ ሰው ነው።
ይሄ ኩቲባር ቤተ መንግስት ውስጥ ያደገው ባሪያ አይደለም እንዴ?
የታላቁ ኩቲባር የቀድሞ አሳላፊ ነው።
መሄድ ትችላለህ። እስር ቤት ግን ያንተ ቦታ አይደለም። ምን አርጋቸው ነው ወደዚህ የላኩ?
አለቃዬንና እመቤቴን አለመታዘዜ ነው ጥፋቴ።
ታዛዥ ባሪያ እንዴት እንደምትሆን እዚህ እናስተምርሃለን። በትኩረት ባየሁ ጊዜ ሁሉ ባሪያ ለመሆንህ ይበልጥ ይገለጽልኛል።
እባክህን ህመሜን አትቀስቅስብኝ። ታዛዥ ባሪያ መሆን ምኞቴ ነው።
እውነት መሆኑን ወደፊት እናያለና። የዛዊራ እስረኞች የተለዩ ጨካኝ ፍጡሮች ናቸው። ከእስረኞቹ ጋር ቀላቅሉት። ጌጦቹን አውልቁና እግረ ሙቅ አስገቡለት።